ሻሎም ውድ የሻሎም ፕሮሞሽን ተከታታዮች፣ ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? After Effect part 2። After Effect part 1 በባለፈው ፕሮግራማችን አይታችሁታል። እንዴት full activate አድርጋችሁ እንደምትጭኑት በሙሉ ነገሩ አሳይቻችኋለሁ። ዛሬ ደግሞ ከጫናችሁት በኋላ እንደከፈታችሁት የሚመጣውን ነገር 9 የ After Effect basic ነገሮችን አሁን አሳያችኋለሁ ማለት ነው። ሻሎም አቤል ነኝ። እንቀጥል። እሺ፣ ወደ ዘጠኙ የ After Effect basic የሚባሉ ነገሮች ስንገባ የመጀመሪያው tool panel ነው። Tool panel ማለት ይሄ ከዚህ ጫፍ እዚህ ከላይ ጀምሮ እስከ መጨረሻው እዚህ ድረስ የምታዩት ምን ይባላል? Tool panel ይባላል። Tool panel ላይ የያዙት ነገሮች ምን አለ? Selection ይዟል፣ zoom ይዟል፣ እንደምታዩት text ን ይዟል፣ clone ማድረጊያዎችን እና other tool ኦችን እንደምታያቸው እዚህ ጋር እንደምታዩ በተለያዩ Photoshop ላይ ልክ like በቃ Photoshop ላይ እንደምታያቸው ከነሱ ጋር አንድ አይነት የሆነ ነገር ነው። በብዙ የማይለይ ነገር ነው ይዞ የመጣው 2019። እና ሌላኛው ደግሞ ምንድነው? B ደግሞ ሁለተኛው ነገር ደግሞ ምንድነው? Project panel ነው ማለት ነው። የመጀመሪያውን A ን አሳይቻችኋለሁ ማለት ነው። ሁለተኛው ደግሞ B project panel ነው። Project panel ማለት የምትሰሩት ስራ ይሄ እዚች ጋር እቺ ሰማያዊዋ የምትሰሩት ስራ የምታስገቡት import የምታደርጉት ቪዲዮ፣ audio፣ graphics፣ PNG፣ PSD ሙሉ የሆኑ ፋይሎች በሙሉ እዚህ ጋር ነው የምታገኟቸው። የምትሰሩት ስራ በሙሉ እዚህ ጋር ይሆናል ማለት ነው። ፋይሏችሁ የሚቀመጠው እዚህ ጋር ፕሮጀክት ማለት project panel ላይ ይሆናል ማለት ነው የሚቀመጠው። ሁሉንም ነገር እዚህ ጋር ታደርጋላችሁ። Composition ኦችን እዚሁ ጋር እንትን ማለት ትችላላችሁ። አሁን እዚህ ጋር composition create አዲስ create ማለት ትችላላችሁ። Folder መፍጠር ትችላላችሁ እና የመሳሰሉት አለ ማለት ነው። እነዚህም በሌላም ቪዲዮ ላይ አሳያችኋለሁ ማለት ነው። በአሁኑ ዘጠኙን ነው ማሳያችሁ። እሺ፣ ወደ C ስንገባ C ደግሞ layer panel ይባላል። Layer panel ማለት ይሄ ነው። ይሄ የምትሰሩት layer panel ነው። ይሄ layer panel በስንት የተከፈለ ነው? በአራት የተከፈለ ነው። ይሄ ሙሉ ሙሉ እዚህ ጋር የምታዩት layer panel በአራት የተከፈለ ነው። ይሄ በአራት የተከፈለው layer panel የመጀመሪያውን ስናየው የመጀመሪያው እቺ part ነች። እቺ layer panel ልክ Photoshop ላይ እንደምታዩት በቀኝ በኩል layer ብሎ እንደሚመጣው ልክ ፋይላችሁን ስታስገቡ ስራ ስትጀምሩ እዚህ ጋር ነው የሚዘረዘሩት። እዚህ ጋር ስትዘረዝሩት ደግሞ የ F ን time panel ይባላል እና time panel ይሄ ነው። እንደምታዩት አራት ይከፈላል ብያችኋለሁ። Time panel ነው ይሄኛው። Time panel ላይ የ length system ኡን ቅድም እንደነገርኳችሁ የሚጠቀመው ሲሆን ሌላኛው ነገር ምንድን ነው? Timeline scrubber የምትባላለች እቺ እንደምታዩት የእናንተን ቪዲዮ አኒሜሽኑን ምን ይመስላል የሚለው ነገር ታሳያችኋለች ማለት ነው። እቺ ነገር ምን ትባላለች? Timeline scrubber ትባላለች ማለት ነው። Timeline animation ኣችሁን የ animation frame ኣችሁን ታሳያችኋለች። የሰራችሁትን ስራ ምን ያህል ደረጃ እንደሆነ ታዩታላችሁ ማለት ነው። ሌላኛው ደግሞ H ደግሞ render bar ይባላል። Timeline render bar ይባላል። የእሱ ደግሞ ምንድነው? እቺ ነች። እቺ ከላይ ያለችዋ እቺ መስመሯ ደቂቃ የምታሳያችሁ የእናንተ final render ምን ያህል ደቂቃ እንደሆነ አሁን የኔ 30 frame ነው። እዚህ ጋር ያሳያችኋል 30 ሰከንድ ማለት ነው። እቺኛዋ ነች timeline render bar የምትባሏ እቺ ትባላለች ማለት ነው። የምትሰሩትን ስራ ኤክስፖርት ሆኖ ሲወጣ finalize የምታደርጉበት የ finalize bar ትባላለች ማለት ነው። እሺ፣ ሌላኛው ደግሞ ምንድነው? እንደምታዩት composition window ይባላል። Composition window ማለት ይሄ እዚህ ጋር የምታዩት በሙሉ composition window ይባላል ማለት ነው። የምትሰሩትን ስራ እየሰራችሁት ያሉት ስራ በሙሉ preview ያደርጋላችኋል። Current composition ማለት ቅድም እዚህ ጋር እንደምታዩት composition የገቡትን ፋይሎች preview ያሳያችኋል ማለት ነው። እየሰራችሁ ያላችሁትን ቪዲዮ composition ኑን ፊት ለፊት ያሳያችኋል ማለት ነው። ሌላኛው ደግሞ all other panels የሚባሉ አሉ። እነዚህ በዚህ በኩል የምታዩት audio preview አሉ። ሌላኛው ደግሞ እዚህ ጋር እንደምታዩት effect and preset የሚባል አለ። ማንኛውንም effect ኦች እያንዳንዱን በሌላ ቪዲዮ እመጣበታለሁ፣ አሳያችኋለሁ። Character አለ፣ paragraph አለ፣ tracker አለ፣ video tracker፣ 3D tracker አለ። እነሱን ነገሮች በዚህ ጋር ማግኘት ትችላላችሁ ማለት ነው። ሌላኛው ደግሞ ምንድነው ላሳያችሁ የምፈልገው ነገር ምንድነው? አንድ አሁን እቺን delete ልበላት።
የ2019 አዲሱ ላይ ምንድን ነው የሚያሳያችሁ? ሁለት ነገሮች አሉ። አሁን እነዚህ ነገሮች በፊት እዚህ ላይ አታገኟቸውም ነበር። የመጀመሪያው ላይ ባዶ ነበረ። በአሁኑ ደግሞ update ሆኖ የመጣው ላይ ግን new composition እና new composition from footage የሚባል አለ። እነሱ ምንድናቸው? እነዚህ ሁለት new አዲስ create ለማድረግ ገና አዲስ ስትጀምሩ የሚመጣው ነገር ነው። ይህም እንዴት ነው ማለት ነው? እንደምታዩት አዲስ composition setting ሲመጣ ስማችሁን እዚህ ላይ መጻፍ ታስገባላችሁ። የምትፈልጉትን የቪዲዮውን ስም ታስገባላችሁ። ሌላኛው ደግሞ በ basic አዲሱ ላይ ደስ የሚለው ነገር HD quality ውን first አድርጎ ነው የሚሰጣችሁ ማለት ነው። HD quality ማለት width ና length ኡ width ና height ኡ 19 በ20 እና 10 በ80 ነው ማለት ነው። ይሄኛው HD full HD ማለት ነው። ለ YouTube በጣም አሪፍና quality የሆነ ነገር መስራት የምትፈልጉ ከሆነ እቺ ነው። እኔ ብዙ ጊዜ የምጠቀማቸው ቪዲዮዎች በሙሉ የሚሰሩት በ 9020 10 በ80 ነው ማለት ነው። በ2019 update በሆነው ላይ by default የሚያመጣላችሁ ይህን ይመስላል ማለት ነው። እናንተ ከፈለጋችሁ ደግሞ size ኡን እንደየኮምፒውተራችሁ specification ስለሚለያይ በዚሁ መቀየር ትችላላችሁ። ከፈለጋችሁ 4K ማድረግ ትችላላችሁ። 4K ንም update አድርጎ መጥቷል ማለት ነው። በባለፉት ግን 4K የለም ነበር፣ ራሳችሁ ናችሁ የምትሰጡት። በአሁኑ ግን 4K ን አስገብቶ መጥቷል ማለት ነው። ከዛ በኋላ ያሉትን ነገሮች frame ኣችሁን መጨመርና መቀነስ ከፈለጋችሁ maximum ለ Core i3 የሚመከረው 24፣ by default የሚመከረውም 24 ነው። ከፈለጋችሁ እስከ 60 ማድረስ ትችላላችሁ። የምትሰሩትን frame rate ማስተካከል ትችላላችሁ ማለት ነው። Resolution ኑን full ማለት ትችላላችሁ። By default ራሱ ያስቀምጥላችኋል። ሰከንዱን ደግሞ እዚህ ጋር ሰዓታችሁን ማስገባት ትችላላችሁ የምታውቁት ከሆነ፣ ካልሆነም ደግሞ ከገባችሁት በኋላ ማስተካከል ትችላላችሁ። Background ኡን ደግሞ black አድርጎ የመጀመሪያ ዙር ላይ ያመጣላችኋል ማለት ነው። ከፈለጋችሁ መቀየር ትችላላችሁ። የፈለጋችሁትን አይነት color ማድረግ ትችላላችሁ። By default እሱ black ያመጣል ማለት ነው። እሺ፣ እንደዛ ብላችሁ ከገባችሁ okay ብላችሁ ስትገቡ ቀጥታ ይሄ black background black ነው የመረጣችሁት፣ 4K ይሄን ይመስላል ማለት ነው። ከዛ በኋላ የምትሰሩት ስራ በዚሁ የተመሰረተ ነው። በ composition ኣችሁ render ስታደርጉም በዚሁ ላይ የተመሰረተ ነው። ይሄኛውም በሌላ ቪዲዮም እንመጣበታለን። ዛሬ ዘጠኝ የሚባሉት basic ነገሮች ነው ላሳያችሁ የመጣሁት። እችን delete እንላታለን። ሌላኛው ደግሞ new footage የሚለው ነው። New composition from footage ማለት ከዚህ በፊት ሰርታችሁ ከነበረ ወይ ደግሞ project download አድርጋችሁ ከሆነ፣ ከኢንተርኔት ላይ የተሰራ ስራ download አድርጋችሁ ከሆነ፣ edit አድርጋችሁ ወደ ራሳችሁ ለመቀየር የምትፈልጉ ከሆነ ቀጥታ new ብላችሁ new from footage ብላችሁ ማስገባት ትችላላችሁ ማለት ነው። እንደዚህ የ After Effect ያመጣላችኋል። እሷን click አድርጋችሁ ካስቀመጣችሁበት ቦታ import ማድረግ ትችላላችሁ ማለት ነው። አንዳንድ ጊዜ download የምታደርጓቸው ነገሮች የራሳቸው effect ሊያመጡ ይችላሉ። ልክ እንደዚህ ያስቀምጠላችኋል ማለት ነው። እሺ፣ እኔ delete እለዋለሁ ማለት ነው። ልክ እንደዚህ የመጀመሪያው እንዳሳየኋችሁ ይሄን ይመስላል ማለት ነው። የዛሬው ቪዲዮ ዘጠኙ basic የሚባሉት ለመከለስ ያህል የመጀመሪያው ይሄ ነው፣ toolbar ይባላል። ሁለተኛው ደግሞ project panel ይባላል። ሶስተኛው ደግሞ layer ይባላል። Layer ን በአራት ትከፍሉታላችሁ። Layer በአራት ሲከፈል ምንድነው? የ timeline panel እዚች ጋር የምታዩት የቅድም ያሳየኋችሁ። ሌላኛው ደግሞ ምንድነው? Cursor፣ ያቺ cursor ዋ ምን ትባላለች? እሷ The timeline scrub ትባላለች። ሌላኛው ደግሞ ያልነገርኳችሁ layer mode panel ይባላል። Layer mode panel ማለት እዚህ ጋር የምታያቸው ከዚህ ጫፍ እስከዚህ ጫፍ ያሉት layer mode panel ይባላል ማለት ነው። እነሱ ይሄ layer mode panel ደግሞ ይዞ የመጣው ምንድን ነው? Mode switch፣ motion blur፣ frame blending እና hide ናቸው የመጡት። እቺኛዋ hide ትባላለች። Motion blur አለው። እነዚህ ነገሮችን እዚህ ላይ ማግኘት ትችላላችሁ ማለት ነው። በሌላ ቪዲዮ ደግሞ በእያንዳንዱ ላይ እነግራችኋለሁ፣ full ገለጻ እሰጣችኋለሁ ማለት ነው። እሺ፣ ሌላኛው ደግሞ ልክ እንደ Adobe Photoshop፣ InDesign፣ Illustrator አይነቶች ተመሳሳይ ነገር ነው። ብዙ የተለየ ነገር የለውም። ከዚህ ላይ የምታዩቸው ነገሮች ተመሳሳይ ነገሮች ናቸው የመጡት። በውስጦቹ ደግሞ አንዳንድ different የሆኑት ነገሮችን ደግሞ በሚቀጥለው ቪዲዮ አሳያችኋለሁ ማለት ነው። የዛሬውን ጨርሰናል። ሻሎም። Subscribe አድርጉ፣ like አድርጉ፣ comment ኣችሁን በጣም ነው የምንፈልገው። እናመሰግናለን። የዛሬው ፕሮግራማችንን ጨርሰናል። እናመሰግናለን።